እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ እንደምትመለከቱት በሌላ ስራ መጥቻለሁኝ። ዛሬ ደግሞ chili soup ወይም ደግሞ ባቄላ፣ ስጋ፣ እነዚህን አታክልቶች ሁሉ አንድ ላይ አድርጌ ቆንጆ ለብርድ የሚሆን ሾርባ እሰራለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ወደ ስራው እንሂድ። ቪዲዮ እንዳይረዝምብኝ መከታተፍ ያለብኝን በሙሉ ከታተፍ አዘጋጅቻለሁኝ። በዋናነት ባቄላና ስጋ ያስፈልገናል። እዚህ ጋር ይኸው ባቄላ፣ የተለያየ አይነት color ባቄላ፣ እኔ ሁለት አይነት color ነው ያደረኩት፣ ነጩና ቀዩን ባቄላ። የጣሳውን የተጠቀምኩት፣ እናንተ ግን ያልተቀቀለውን ወይም ደግሞ ጥሬውን ገዝታችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ስጋ አለኝ፣ የተፈጨ ስጋ አዘጋጅቻለሁኝ። እዚህ ጋር ደግሞ celery አለኝ፣ ከትፌ አዘጋጅቻለሁ። ሶስት ቲማቲም ከትፌ አዘጋጅቻለሁ። ሽንኩርት፣ የፈረንጅ ቃሪያ እናም ደግሞ ነጭ ሽንኩርት፣ ዘይት እንጨምራለን እና chili powder በጣም ትንሽ እንጨምራለን። እዚህ ጋር ደግሞ የቲማቲም ድልህ አለኝ። ይሄ ልስለስ ተደርጎ የተዘጋጀው የቲማቲም ድልህ ማለት ነው። ይሄኛው ሶሱ ይሄን ነው የምጠቀመው እና ደግሞ oregano ትንሽ እንጨምራለን ማለት ነው። ጨው፣ ቆንዶ በርበሬ እና በመጨረሻ ትንሽ ስኳር እጨምራለሁኝ። ምክንያቱም እነዚህ ሁሉ ቲማቲሞች ስንጨምር የሆነ የመቆምጠጥ ባህሪ ስላለው እንደዛ እንዳይሆንብን ትንሽ ጨውና ስኳር አንድ ላይ ሲደባለቅ more ይሄ ቆምጣጣነቱን የማጥፋት አቅም ስላለው በጣም ትንሽ እንጨምራለን ማለት ነው። የባቄላ ሾርባችንን ለመስራት ዛሬ ይሄንን ድስት ነው የምጠቀመው። Instant Pot ይባላል። የማታውቁት ሰዎች፣ እኔ ቆይቷል ከገዛሁት፣ አንድ ሁለት ጊዜ ሰርቼበት ይሄ የውስጠኛው ነገር ይሄ ማለት ነው ስለሚዞር አልወደድኩትም እና መልሼ ዝም ብዬ ቁጭ አድርጌው ነበረ። አሁን ደግሞ በቅርብ ጊዜ ሜላት ቲዩብን የምታውቋት ሰዎች በጣም ብዙ ነገር በዚህ ድስት እየሰራችልን ነው እና በጣም ቆንጆ ቆንጆ ስራዎች እየሰራች ነው። ለማታውቋት ሰዎች link ኳን description box ኡ ላይ አስቀምጥላችኋለሁ። ሜላት ቲዩብ ትባላለች። ሄዳችሁ እዩላት። በጣም ብዙ ነገሮች፣ ብዙ recipe ዎች እየሰራች ነው በዚህ ድስት ማለት ነው። ስለዚህ አስታወሰችኝና እኔም ከደበቅኩበት አውጥቼው ለምን እንደውም የባቄላ ሾርባ አልሰራም ብዬ አሰብኩኝ ማለት ነው። አሁን እኛ ያለንበት አካባቢ በጣም ቀዝቃዛ ነው፣ በጣም ይበርዳል። ስለዚህ ይሄ chili soup ወይም ደግሞ የባቄላ ሾርባ በአሁን ሰዓት በጣም ተመራጭ ነው። እኔም ደግሞ በጣም ከምወደው ሾርባ አንዱ ስለሆነ ለእናንተም እስቲ share ላድርጋችሁ ብዬ ነው የመጣሁት። ወደ ስራው እንሂድ። Instant Pot ኣችን ሳቴ ላይ አደርግና እየሞቀልኝ ነው ማለት ነው። ሽንኩርቱን እነዚህ አታክልቶችን ትንሽ ጠበስ ጠበስ ለማድረግ ማለት ነው። በጣም power ስላለው እንዳያቃጥልብን ቶሎ ቶሎ ነው ማማሰል ያለብን። በጣም ትንሽ ዘይት እጨምራለሁኝ። ከዛ ሽንኩርቴን እጨምራለሁ። ነጭ ሽንኩርቴንም እጨምርና ከሽንኩርታችን ጋር ጠበስ እናደርገዋለን። ቀይ ሽንኩርታችንና ነጭ ሽንኩርታችን እንደዚህ ጥብስ ካለ በኋላ ስጋችንን እንጨምርና አብረን እንጠብሰዋለን። ስጋውን ለብቻ ጥብስ አድርጋችሁ እዚህ መጨመር ትችላላችሁ፣ መረቁ የማትፈልጉ ከሆነ። እኔ ግን more ሾርባችን እንዲጣፍጥ መረቁ እዚሁ እንዲቀር ስለምፈልግ እንደዛ አላደርግም። እዚሁ ውስጥ ነው ጠበስ ማደርገው አብሬ። ስጋችን በደንብ brown እስከሚሆን ድረስ ጥብስ እናደርገዋለን። ስጋው እንደምትመለከቱት በደንብ brown ሆኗል። ስለዚህ አሁን ደግሞ ቲማቲማችንን እንጨምራለን፣ celery ያችንን እንጨምራለን እና ቃሪያችንን እንጨምራለን። አሁን ሁሉንም ነገር ጨማምረን ክዳኑን ዘግተን እንትን ማለት እንችላለን። እኔ ግን ትንሽ እነዚህ vegetable ኦቹና ስጋው አንድ ላይ ትንሽ ጠበስ ማድረግ ስለምፈልግ ትንሽ ጠብሳቸዋለሁ፣ አንድ 2-3 ደቂቃ። አትክልታችንን እንደዚህ ከስጋው ጋር ጥብስ ካደረግን በኋላ የቀሩንን ነገሮች እንጨምራለን።
ባቄላዬን ቅድም እንደነገርኳችሁ ታጥቦ የተዘጋጀ ነው ጨምራለሁ። እናንተ የፈለጋችሁትን አይነት ባቄላ መጠቀም ትችላላችሁ። እዚህ ጋር ደግሞ tomato ወይም ደግሞ ቲማቲማችንን እንጨምራለን። ከዛ oregano በጣም ስለሚሰማ እንደዚህ 1/4 የሻይ ማንኪያ ነው የምንጨምረው፣ በጣም ትንሽ። Chili powder ደግሞ ግማሽ የሻይ ማንኪያ፣ ኮሮሪማ ግማሽ የሻይ ማንኪያ፣ I mean ኮሮሪማ አልኩኝ፣ ቆንዶ በርበሬ ማለት ነው። ግማሽ የሻይ ማንኪያ፣ ጨው 1 የሻይ ማንኪያ፣ ስኳር ግማሽ የሻይ ማንኪያ ጨምራለሁ ማለት ነው። ከዛ በአንድ ጊዜ ውሃ ከመጨመር ትንሽ taste ኣቸው ሁሉም አንድ ላይ እንዲዋሃዱ ለትንሽ ደቂቃ 1-2 ደቂቃ አሁንም ውሃ ሳልጨምር እንደዚህ ያቆየዋለሁ ማለት ነው። ብዙ ማማሰል የለብንም፣ ባቄላችን የበሰለ ስለሆነ እንዳይፈረካከስብን። ስለዚህ ሁሉም ጣዕማቸው እንዲዋሃድ ለትንሽ ደቂቃ እንደዚህ አንተከትከዋለሁ፣ 1-2 ደቂቃ ማለት ነው። ብዙም አይደለም። ክዳኑን ሳልከድነው ዝም ብዬ እንፋሎቱን ብቻ ታች እንዲያደርግልኝ አልከድነውም፣ በደንብ ጣል አደርግበታለሁ እንደዚህ። እዚህ ጋር ሞቅ ያለ የ sink ውሃ አዘጋጅቻለሁኝ። ሾርባችን ውሃ ሳናበዛበት በመጠኑ አድርገን እንጨምርበታለን ማለት ነው። የሆነ በጣም ገንፎ እንዲሆን አልፈልግም። እኔ ሾርባ ሾርባ ከሆነ እንደ ሾርባ ሲሆን ነው ደስ የሚለውና ስለዚህ ብዙ እንዲቀጥን አልፈልግም፣ ብዙ እንዲወፍር አልፈልግም ማለቴ። ፈልገውን ያህል ውሃ ከጨመርን በኋላ በመጨረሻ እንግዲህ ክዳኑን በደንብ ክድን አድርገን ለ20 ደቂቃ soup በሚለው ላይ አድርገን soup በሚለው ላይ አድርግና ለ20 ደቂቃ አቆየዋለሁኝ ማለት ነው። በደንብ ግጥም አድርገን ከድነን ለ20 ደቂቃ እናበስለዋለን። ሾርባችን 20 ደቂቃውን ጨርሷል። በጣም ጥንቃቄ ማድረግ ያለባችሁ ነገር ቢኖር እዚህ ጋር ይኸው የሚከፈት ነገር አለው ማለት ነው። ይሄንን ሳትከፍቱ በተአምር ክዳኑን እንዳትከፍቱት፣ ምክንያቱም ሙቀቱ የሁላችሁ ምንም ትንፋሽ መውጣ ነገር የለውም። ታምቆ እዛ ውስጥ ነው ያለው እና በኃይለኛ power ነው እየተንተከተከ ያለው ውስጡ ማለት ነው። ሳታስተነፍሱት ከከፈታችሁት እጃችሁን ፊታችሁን ሁላ ሊያቃጥላችሁ ስለሚችል መጀመሪያ ይሄንን ከፍታችሁ በደንብ እስኪተነፍስ ድረስ መጠበቅ አለባችሁ ማለት ነው። በጣም ቀስ ብለን ከድነን እንደዚህ እንደዚህ ትንፈስ እናደርገዋለን ማለት ነው። አያችሁ power ኡ ከመጨረሻው እንደዚህ ከፍተን እንጠብቀዋለን እስኪጨርስ ድረስ። Okay፣ ድስታችንን አጥፍቼዋለሁኝ። እንደምትመለከቱት እንፋሎቱን ጨርሷል። ልክ እንፋሎቱ ሲጨርስ የሆነ ቃ የማለት ድምፅ ስላለው በዛ ታውቁታላችሁ እንፋሎቱን መጨረሱ ማለት ነው። ያ ሁሉ የጨመርኩት ውሃ ይኸውላችሁ እንግዲህ የት እንደደረሰ። በጣም በ pressure ስለሆነ የሚያበስለው ውሃው በጣም መጠጥ ያደርገዋል። ስለዚህ ካሳነሳችሁት ገንፎ ሆኖ ነው ቁጭ የሚለው። እስቲ እንግዲህ ሾርባችን wow፣ እኔ ልክ እንደምፈልገው ነው እንትኑ ውፍረቱ። ከዚህ በላይ እንዲወፍርም እንዲቀጥንም አልፈልግም። ይሄ እንዳይቀዘቅዝ የምትፈልጉ ከሆነ keep warm የሚል አለ እና slow cooker ም አለ። ከፈለጋችሁ slow cook ላይ ማለት ትችላላችሁ። ለረጅም ሰዓት ሳይሆን ለትንሽ ደቂቃዎች ማቆየት የምትፈልጉ ከሆነ ትኩስ እንዳለ፣ ወይም ደግሞ keep warm የሚለው ላይ አድርጋችሁ መመገብ ትችላላችሁ ማለት ነው ሳይቀዘቅዝ። ይሄኛው እንዳይቀዘቅዝብኝ keep warm የሚለው ላይ አደርገዋለሁ።
ሾርባችን እንግዲህ ሳይቀዘቅዝ እዚህ ጋር እኔ የበቆሎ ቺፕስ አለኝ። ይሄንን እንደዚህ ሰባብረን መጨመር እንችላለን። ወይንም ደግሞ እንዲህ እያደረግን እንደዚህ ማለት ነው። የእውነት በጣም ይጣፍጣል። እጅግ በጣም። ጣዕሙ በዚህ ፍጥነት የተሰራ አይመስልም። የእውነት ነው የምላችሁ 30 ደቂቃ 35 ደቂቃ ነው የወሰደብኝ አጠቃላይ እና በጣም ፈጣን ነው። ይሄ ድስት ለምትፈልጉ ሰዎች link ኡን description box ኡ ላይ ያስቀምጥላችኋለሁ። አማዞን ላይ ታገኙታላችሁ። በጣም ብዙ ማብሰያዎች አሉት። እንደነገርኳችሁ ቅድም ሜላት ቲዩብን ገብታችሁ check አድርጉ። እሷ በጣም ብዙ ነገሮች እየሰራችበት ነው። እኔም ከተረሳበት የወጣው ያው እሷ ስትጠቀምበት አይቼ ቆንጆ አድርጋ ምስር ወጥ ሰርታበታለች፣ የተለያዩ ነገሮች ሰርታበታለች። ገብታችሁ የእሷንም link check አድርጉላት። Link ኳን description box ላይ ያስቀምጥላችኋለሁ። የዚህም ድስት link description box ላይ ያስቀምጥላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑልኝ።